ሩታ እርጉዝ ናት። Already ልጅቷ ነፍሰ ጡር ናት። ምንም ማድረግ አይቻልም።
ማለት ከማ እንዴት
አንድ ሰው እንዴት ደንገጥ አይልም? እንዴ ከጊዜ በኋላ የልጅ አባት ልትሆን ነው። ሩታ እርጉዝ ናት እያልኩ እኮ ነው።
ያው ማግኘት ያለብኝን ሰው አገኛለሁ እያልኩኝ ራሴን እያጣሁ ነው። ራሴን ደግሞ ማጣት አልፈልግም።
ትላንትና በተለቀቀው ቪዲዮ አቤላን ቡዜ ማለት ነው ሩታን ከአብርሽ ጋር ለማስማማት ያደረጉት ጥረት እንደው መልካም ነው ብለን ብናስብም ግን በጣም ውስጡ ብዙ የሚያናድዱ ነገሮችን ነው የተመለከትኩበት ማለት ነው። በሌላም በኩል ቤተሰብዬ ሩትዬ አርግዛለች የሚል መረጃ እንግዲህ ከሜሪ ወጥቷል። የተወደዳችሁና የተከበራችሁ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን ወገኖች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን። በመሰረቱ ማለት ነው ሩታ ተገፋች እንጂ አልገፋችም። ሩታ ብቻዋን ሆና የተጋፈጠችው መከራ እጅግ በጣም ለሕሊና የሚከብድ ሆኖ ነው እኔ በራሴ በኩል ያገኘሁትኝና አሁን ላይ ደግሞ አቤላና ቡዜ እሷን ለማስታረቅ የመጡበት መንገድ ምንም ክፉ ነው ብለን ለክፉ ሀሳብ ባናስቀምጠውም ነገር ግን በአብዛኛው ሩታን የተረዷት አይመስለኝም። ምክንያቱም ማለት ነው እቺ ልጅ ተበድላ ተገፍታ ይህ ሁሉ ፈተና ለአብርሃም ስትል አሳልፋ እሱ እስካሁን ድረስ በሰዎች ዙሪያ ነው የሚሽከረከረው። ምን ሆኖ ነው እሱ መጥቶ ይቅርታ ብሎ መጠየቅን እንደዚህ እንደ ተራራ የከበደው? ሊገባኝ አልቻለም። አፉ ለፍቅር ቦታ ሲሆን ይከፈት የለ እንዴ? ፍቅር ተጋ ሲሆን እንደፈለገ አይደለም እያየ ነው ያለ ነው። አብርሃም ነው እንዲህ መናገር የሚያቅተው? ለምንድን ነው በተዘዋዋሪ ለሩታ መልእክት ማስተላለፍ የሚፈልገው? ሲቀጥል ደግሞ ማለት ነው ሩታ ከዚህ በፊት የተናገረችው ብዙ ነገር አለ አይደለም እንዴ? የደረሰባት ነገር ቢያንስ እንኳን ከፍቅርተ ጋር ያለውን ነገር እንዲያቆም በተደጋጋሚ በተዘዋዋሪ ነግረዋለች አይደለ? እሱን እንኳን እየሰማ አላቆመም ነበረ። ፍቅርተ በሜሪ ጥፊ ይሁን በሌላም case ይሁን ጉዳዩን ከአብርሽ ጋር ለጊዜው ማቆም እንደምትፈልግ ተናግራ ነው አይደለም በቀደም የሄደችው ግን ማለት ነው ይሄ ሁሉ ነገር ተከስቶ አሁን ላይ አብርሃም ማለት ነው ለምንድን ነው እሷን በግልጽ ይቅርታ መጠየቅ እየፈራው? ለምንድን ነው ሁልጊዜ በተዘዋዋሪ የሚመጣው? ሲቀጥል ደግሞ ቪዲዮ ስትቀርጹ የምናየው ሩታ ላይ ነው። አሁን ላይ እነ ቡዜ ምን እያሉ ነው? ይቅርታ ተጸጽቷል፣ ያደረገው ነገር ጥፋት እንደሆነ አምኗል ይላሉ አቤላና ቡዜ ማለት ነው። ሩታ ጋር ሲሆን ነው እንደ ቪዲዮ ቀርጻችሁ ለሚዲያ የምታወጡት። ለምንድን ነው አብርሃም በዛ ልክ ተሸንፎ እንኳን ቪዲዮ ተለቆ ያላየ ነው? እኛ ያየነው አብርሃም ከልክ በላይ ደረቱን ንፍት አድርጎ ሲናገር ሲንቦጣረር ነው ያየነው እንጂ በዚህ ልክ ልቡ ተሰብሮ በዚህ ልክ ልቡ ተጎድቶ ሩታን ይቅርታ ለመጠየቅ ሲዘጋጅ እኔ በራሴ በኩል አላየሁትኝም። ስለዚህ እቺ ልጅ በጣም ብዙዎች ተጭነዋታል። እውነትም ሩታ የተረዳኝ ማንም የለም ብላለች። እውነት ነው። ሩታን የተረዷት ምናልባት ከ commentator ኦች እሷን የሚወዱ የሚያደንቁ እሷን የተረዱ ጥቂት ልጆች አሉ። ከዛ ባለፈ ግን በአቅራቢያው የሚያንዣብቡ ቤተሰብ የሚሆኑ ጓደኛማቾች አንድም ሩታን የተረዳ የለም። ሁሉም እየመጣ ዝም ብሎ በጭፍን በደፈና ከሱ ጋር እንድትስማማ ብቻ ነው push እያደረጓት ያሉት። አብርሃም እውነት ወንድ ከሆነ ነው የምላችሁ ቤተሰብ፣ እውነት ወንድ ከሆነ እስካሁን የሰራው ነገር ጥፋት እንደሆነ አምኖ ብቻውንም በድብቅ አይደለም፣ audience ም የእሱ ተከታይም የሩታም ተከታዮች አለን አይደለ? ስለዚህ መጥቶ በይፋ ይቅርታ ተጸጽቶ እንደጠየቀ እኛም ልናምን ይገባል። ሩታም ደግሞ ከሱ አፍ መስማት አለባት። ስለዚህ ማለት ነው ይሄ የምታለባብሱት ነገር የዚችን ልጅ ህይወት ለመሰባበር ካልሆነ በስተቀረ ምንም የሚጠቅማት ነገር የለም። አንዳንዶች አስታረቅን ብላችሁ የልጅቷን ጫና የደረሰባትን ግፍ እንደ ቀላል እየቆጠራችሁት ነው። ስለዚህ ማለት ነው ሩታ የምትናገረው ነገር እስካሁን ነገር አንዳችም ሐሰት እኔ በበኩሌ አላገኘሁበትም። ተጎድታለች፣ ተገፍታለች፣ ለሱ ስትል በረኪና ጠጥታለች፣ ለሱ ስትል ህይወቷን አደጋ ውስጥ ከታለች። ስለዚህ ይህን ያህል መስዋዕት የከፈለችለትን አብርሃምን ለሱ ስትል መከራ የተቀበለችለትን ሚስቱን በይፋ ከልቡ ተጸጽቶ ደም አንብቶ ነው ምላችሁ። እኔ ቤተሰብዬ ሩታ ከደረሰበት ነገር አንጻር አብርሃም እንዲተንከባሎ እንኳን ለይቅርታ ማለት ነው የሚበቃ ነገር አይደለም። እሷ እኮ በዛ ሀዘን ውስጥ ሆና እኮ ከፍቅር ተጋ ዋና ውስጥ ይዋኝ ነበረ። ስለዚህ ይሄንን ነገር ነው እንደ ጀብዱ እያያችሁ አንዳንዶቻችሁ ተይዋ ይቅርታ ካላወቅሽ የራስሽ ጉዳይ ሂጂ የምትሉ commentator ኦች አጋጥማችሁኛል። በእናንተ የደረሰ ቀን ያኔ ትረዱታላችሁ። አብዛኞቻችን ከሩታ ጎን ቆመን ልጅቷን ልናጠነክራት ይገባል እንጂ እነሱ በሰባበሯት ልክ ልንሰባበራት አይገባም። ሩታ ተጎድታለች። ካስዋ በምን ያክል ሊሆን እንደሚችል አላቅም። አቶ አብርሃም አሁንም አሁንም አልተሸነፈም። በጣም የሚያስደንቀው ነገር ደግሞ ቤተሰብ ማለት ነው እንግዲህ ከነ ቡዜና ከነ አቤላ ቪዲዮ ደግሞ ፈቀቅ ብዬ ወደነ ሜሪ ስጋ ትላንትና ማለት ነው አብርሃምን አግኝታው ሩታ እርጉዝ መሆኗን ስትነግረው አይታችሁታል። Senseless ነው የሆነው። ምንም መስሎ አልተሰማውም። የሆነ ነገር በልብ ውስጥ ያስቀመጠው ነገር አለ። ሌላ ነገር ናፋቂ ሆኗል ልጁ ቤተሰብ። እንዲያውም ጥፋቱን በደንብ አድርጎ በይፋ የሚነግረው ሰው ስላጣ አብዛኛ ሰው በሱ ጋር የሚመጡ ሁሉ ሽፍንፍን ያለ ነገር ስላሳዩ እሱም የልብ ልብ ተሰምቶት የሚያደርጋቸው ነገሮች ሁሉ ከቁጥጥር ውጭ እየሆኑ ነው። ሩታ እርጉዝ ናት ስትለው እኮ ምንም አይነት ድንጋጤ አልታየበትም። አይታችሁታል። Normal ያየ ነው። ምንም አይነት ጸንሳለች ልጅ ይዛለች ካንተ ሲባል አንድ ወንድ ልጅ የመጀመሪያ ትዳሩ ላይ ለዛውም በዚህ ልክ ነበረ እንዴ ዘብነን ማለት የነበረበት? እኔ በጣም ነው የደነገጥኩት ትላንትና፣ በነገራችን ላይ ማለት ነው። ሩታ በማይሆን ሰው እጅ ወድቃለች የሚለው ነገር ሙሉ ለሙሉ አይምሮ እንዲደመድም አድርጎኛል። አብርሃምን highlight ነበር የምናውቀው። ሙሉ ማንነቱን ደግሞ ምን ያክል ትዳሩ ላይ lazy ወይም ሰነፍ የሆነ ወንድ እንደሆነ ነው የተረዳሁት። እንግዲህ እንደሰማነው ነው ሩታ ጸንሳለች። አንዳንዶች እንዴት ሩታ ማለት ነው እርግዝ በራሷ እንዴት እርጉዝ መሆኗን አታቅም የሚሉ አሉ። በነገራችን ላይ አንዳንድ ጊዜ ራሳችሁ ለይታችሁ የማታውቁት የእርግዝና ምልክቶች በሴቶች ላይ እንደሚፈጠሩ ልታውቁ ይገባል። አንዳንዶቻችሁ because ገና እርጉዝ ስትሆን መጀመሪያ ላይ ምንም ነገር ላይታወቃት ይችላል። እንደዚህ አይነት አጋጣሚዎች ደግሞ በብዙ ሴቶች ላይ ገጥሞ ሰምተንም አይተንም እናውቃለን። ከዛ ባለፈ ሕክምና ቦታ የሄደች ጊዜ መድኃኒት ጠጥታ ያኔ እንዳወቀች ነው ማነች ሜሪ የተናገረችው። ሐኪሟ እሷን ለብቻ አናግራት ነው ይህንን ነገር የነገረቻት። ስለዚህ ሩታ እስካሁን የምታውቀው ነገር የቪዲዮ ከተለቀቀ በኋላ ሁሉ ነገር አውቃ ምናልባት የሆነ ወደኛ የሚመጣ ነገር እንደሚኖር ተስፋ አደርጋለሁ። ግን አለማወቋን እንደ ውሸት አትውሰዱት፣ ወይም ደግሞ ለማስታረቂያ መንገድ ነው የምትሉ አላችሁ። እንዴ ጽንስ እኮ ዝም ብሎ አይቀመጥማ፣ ይገፋል። ቀን ቀን ሲመጣ ፊት ለፊት የሚወጣ ነገር ስለሆነ ይሄ አያሳስባችሁ። የሚያሳዝነው በዚህ ልክ ከሰባበራት ሰው ልጅ መያዟ ነው። ቤተሰብዬ እመኑኝ፣ ይሄ ትልቅ ስብራት ነው ለሩታ። ለምን በሉኝ፣ በዚህ ሰዓት ሩታ መበሳጨት መናደድ የለባትም። በሚወዳት ሰው እቅፍ ውስጥ ሆና treat የምትደረግ ልጅ ነበረች። በእርግዝና ሰዓት ሴት ልጅ እንደዚህ እያለቀሰች እያነባች መጥፎ ነው በጣም። በነገራችን ላይ ያኔ መድኃኒት ስትወስድ ራሱ ጽንሱ አለመጨናገፉ አንዳንድ ሴቶች ላይም እንደዚህ የሚያጋጥም እንደሆነ እንድታውቁ ይገባል። ቤተሰብ መድኃኒት ስለወሰደች ብቻ ጽንሱ ይቋረጣል ማለት አይደለም። ብዙ ነገር አድርገው ከዚህ በፊት ልጅ የወለዱ ሴቶችን በታሪክም ሰምተናል። መድኃኒት እየወሰዱ ሳያውቁ ብዙ ነገር ሆነው ጽንሱ ምንም ሳይሆን ልጅ ሆኖ ተፈጥሮ የወለዱ ሴቶች አሉ። እነዚህ ነገሮች እኛን እንደ ትልቅ main point ልንወስዱ አይገባም። ግን እኔ አሁን ትላንትና እንደዛ አይነት የሚገርም መረጃ ለአብርሽ ስትነግረው እኔ ይደነግጣል፣ ይርበተበታል፣ በጣም ሌላ ነገር ውስጥ emotional ይሆናል። Still እንደው እኔ እምባ ሁላ ይወርዳል ብዬ ነበር የጠበቅኩት። እሱም ምንም sense አልሰጠውም። አሁን ላይ ላምን አልችልም፣ ራሷን ሄጄ አስመረምራታለሁ ነው ያለው። የሚገርማችሁ ገና የአብርሃም ልብ አልተሰበረም። በቃ ልቡ ተወስዷል። ቤተሰብ አብርሃም ልቡ ሙሉ ለሙሉ ተወስዷል። ይሄ ነገር እንዲፈጠር ምክንያት የሆናችሁ ሁሉ እንደ ፈጣሪ ስራችሁን ይስጣችሁ ነው የምለው በእውነት። እና ሩትዬ እንዴት እንደምትሆን መጨረሻዋን ግራ የሚያጋባ ነው። በዛ ላይ ቲኬት ቆርጣለች ወደምትሄድበት ሀገር። የእሷን process በዚህ ልክ እንዲህ መፋጠኑ በጣም ነው የገረመኝ ማለት ነው። አሁን ላይ እንግዲህ በዚህ ልክ ወደ ሰው ሀገር ጽንስ ተሸክማ ትሄዳለች ብሎ ማመን ከባድ ነገር ነው፣ የማይሆን ነው። ስላላወቀችም ነው process ውስጥ የገባችው አይነት ነገር ነው እንግዲህ ከሜሪ የተረዳ ነው።
ፈጣሪ ይሁናት። በእውነት እንደ ሩታ የተበደለ የተገፋ ሴት የለም። በእውነት ነው የምላችሁ። አብርሃም በምን መልክ የዚች ልጅ ልብ መሰባበር፣ የዚች ልጅ መጎዳትን እንዴት አድርጎ ሊክሳት እንደሚችል ቤተሰብዬ እኔ ከአይምሮ በላይ ነው የሆነብኝ። በዛ ላይ አንዳችም ለውጥ አታዩበትም። በዛ ላይ እርቅን በተዘዋዋሪ ነው ይዞ የሚመጣው። ለምንድነው ፊት ለፊት የማይወጣው ይሄ ልጅ? የእውነት ለሩታ ፍቅር ካለው ለዚች ልጅ እኔ እኮ በምን መልኩ ነው ለትዳርስ አስቧት በዚህ ልክ ወደ ትዳር የገባው? ያስገድደው የለም አይደለም። መጀመሪያም በፍቅር ላይ በነበሩ ሰዓት እኮ አስቸኩሎ ወደ ትዳር የሚገፋፋው ማንም አልነበረም። ሁለቱ አንድ እንዲሆኑ ብዙዎች ይፈልጉ ነበር፣ ሆኑ። ግን ወደ ትዳር ገፋፍቶት ቶሎ ወደ ትዳር ውስጥ እንዲገባ ማንም push አላደረገው፣ በራሱ ፍላጎት ነው። ታዲያ አሁን ላይ ይሄ ሰው እንዲህ ነበር መሆን የነበረበት? ለሚስት የሚከፈል መስዋዕትነት እንዲህ ነው መሆን የነበረበት? በጣም በጣም አዝኛለሁ በትላንትናው ቪዲዮ በተለቀቀው። ምክንያቱም ቡዜና ቤላም ሊያስታርቁበት የመጡበት መንገድ ልጅቷን ሙሉ ለሙሉ እንዳልተረዷት በራሳቸው መስመር ብቻ ዝም ብለው ሁለቱን አለባብሶ ለማስታረቅ የመጡበት መንገድ የሚያናድድ ነው። እሱ ለምንድን ነው cover የሚሆነው? Background ለምንድን ነው የሚሆነው? ከፍቅር ተጋብቻ life ኡን ሊቀጭ ሲል ነው እንዴ በቪዲዮ የሚወጣው? ምን ነው ሚስቱን የትዳር አጋሩን በይፋ ተንበርክኮ ይቅርታ ለመጠየቅ እንዴት ልቡ አልሰበር አለ? በነገራችን ላይ አብርሽ ምንድን ነው ሃይማኖት አለ ካረለ እንዴ? በሃይማኖታችን ታዲያ ከልብ ተጸጽቶ ይቅርታ መጠየቅ ዋናው መስመርን የያዘ ህይወት አይደለ እንዴ? እንዴት በዚህ ነገር ውስጥ መመላለስን አንተ አቃተክ? የእውነት እንዴት ልብክ በዚህ ልክ ደንዳና ሊሆን ቻለ? ጥፋቱ አንተ ጋር ሆኖ ሳለ እኮ አሁን ሩታን ነው ጥፋተኛ ሆና በብዙዎች ዘንድ እንድትጠላ ያደረግካት። ምን አይነት መስዋዕትነት ከፍለ ቢሆን ነው እቺ ልጅ ልቧን የተሰበረ ልቧን መጠገን የምችለው? ጊዜ ይፍታው። ቤተሰብ፣ በእኔ በኩል እዚህ ጋር ጨርሻለሁ። በሌላ ቪዲዮ እንገናኝ። ቸር ቆዩልኝ። መልካም የጾም ወር ለሁላችንም ለሙስሊም ወገኖቻችን እንዲሁም ደግሞ ለኦርቶዶክስ እምነት ተከታዮች እንኳን አደረሰን እንኳን አደረሳችሁ። ቤተሰብ መልካም የጾም ወራቶች፣ ፈጣሪ የልባችንን የሚሰማበት በይቅርታ የምንተላለፍበት ቸር ጊዜ ይሁንልን። ደህና ቆዩኝ። Bye bye።